እንጀምራለን ማለት ነው። በር ይዘጋ፣ በር ይዘጋ። አንድ ጊዜ። ዘበኞች የላችሁም እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም የዋለ አምላካችን በሰላም ያሳድረን። መሐሪው አምላክ ይማረን። አንድም ሁለትም ሆነን በስሙ የምንሰበሰበውን በመካከላችን ተገኝቶ ቀሪውን መርሃ ግብራችንን የተሳካ የተሟላ ያድርግልን። በሰላም ያሳድረን። ሰላም እንዳይሆን ማርያም አምላክ ይማረን ይቅር እንዲለን እንዲህ ብለን እንጸልያለን። ሀገራችን ኢትዮጵያን ሰላም ያድርግልን። መሀሏን ገነት ዳሯን እሳት ያድርግልን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እሺ፣ እንግዲህ ዛሬ የመጀመሪያውን የምንገባው የአማራ ፋኖ ወቅታዊ ሁኔታ የሚለውን ነው የምናየው። የአማራ ፋኖ ወቅታዊ ሁኔታ እሑድ ዕለት እንደነገርኳችሁ ነው። የጎንደር እንጀምራለን። ከጎንደር አማራ ፋኖ እንጀምራለን። የጎንደር አማራ ፋኖ ለሁለት የተከፈለ ነው። ያን ለሁለት የተከፈለ የአማራ ፋኖ አንድ ለማድረግ እና ወደ አንድ ለማምጣት ከፍተኛ መስዋዕትና ትግል ጠይቋል። ያለፉትን 15 ቀናት፣ ያለፉትን ሳምንታት ይህን ስራ ኃላፊነት የተጣለብን ሰዎች፣ ሁለቱም ሰዎች የመረጡን ሰዎች ስንሰራ ከርመናል። ቃሌን መዝግቡት፣ ቃሌን እዩት። አንዴ አሁን comment ኡን ዝጉት፣ አንድ ጊዜ comment ኡን ዝጉት። በኋላ እንከፍታለን፣ ደግሞ በኋላ እንከፍታለን። ዝጉት comment ኡን። አሁን ቁም ነገር የሚነገርበት ሰዓት ስለሆነ copy link ኡን እያደረጋችሁ ከፍ እያደረጋችሁ comment ኡን ግን ዝጉት። ጥበቃዎች ዝጉት። አንድ ጊዜ አንዴ ዝጉት። አዎ፣ ቶሎ ቶሎ ስሙኝ፣ moderator ኦች ቶሎ ቶሎ ስሙኝ። ከዛ እንትን እንላለን ማለት ነው። Tap tap ኡን እንዳትረሱ፣ ከታች ያለውን ነገርም copy link ኡን እንዳትረሱ እናንተ እንዳይቋረጥብን ማለት ነው። እንዳይቋረጥብን እናንተ እንዳትረሱ። ስለዚህ የጎንደር ፋኖዎች በነጋሽ መሳፍንት የሚመራው በነጋሽ ሀብቴ ማለት ነው እና በፊት በሻለቃው ባንተ አሁን ደግሞ በሻለቃ በአርበኛ ባዬ የሚመራው ሁለት group ነው ያለው። እነዚህም ሁለት አንድ ጎንደር ሆነው ሁለት የሀሳብ ልዩነት የነበራቸው ወንድሞች ራሳቸው የሸዋውን አይተው እኔ ወንድማቸውን ግብዣ ጋብዠውኝ ጥሪ አድርገውልኝ በምናገረው ነገር፣ በምፈርደው ፍርድ፣ በማቀራርበው ማቀራረብ ቅሬታ ላይገባቸው የጠሩኝም እነሱ መሆናቸውን ይሄ record ተደርጎ እኔ ያልሄድኩ መሆኑን፣ እኔ ያልደወልኩ መሆኑን፣ እኔ ያላገኟቸው መሆኑን፣ ተጠርቼ ተጋብዤ መምጣቴን እሱን አስመዝግቤ፣ ምክንያቱም እኔ የምዘጋጀው ለሚመጣብኝ ጣጣ ነው፣ ለሚነሳብኝ ጥያቄ ነው። ከስንቱ ጋር ስላተም የሚውል ሰው በኋላ ደግሞ ሌላ ነገር እንዳይመጣብኝ መጀመሪያ ነው የምዘጋው። አላስታርቅም፣ አላናግርም ማለት አልችልም። ምክንያቱም እኔ ወንጌላዊ ነኝ። ቤተ ክርስቲያኔ አስተምራኝ መምህር ብላኛለች።
የሚያስታርቁ ብፁዓን ናቸው። ያንን ቃል መተግበር አለብኝ። እንደ ድል ሆኖ በታሪክ አጋጣሚ ለዚህ ታሪክ መታጨቴ ደግሞ ለእኔ ትልቅ ነገር ነው። ለእኔ በታሪኬ በሕይወቴም ውስጥ የማላገኘው ነው። ለአማራ ደግሞ ለኢትዮጵያም ጭምር ጠቃሚ ነገር ነው። ስለዚህ ሁለቱም ወገኖች አባቶችም ወጣቶችም በእኔ መዳኘትን ከፈለጉና የኔን ዳኝነት፣ የኔን ሽምግልና፣ የኔን ምክር ከሰሙ ምን አገባኝ በሚል ፈቃደኝነቴን ገልጬላቸው ጀምሬያለሁ። እግዚአብሔር ይስጣቸው። በመከባበር፣ ከዚህ በፊት የነበረውን አላቅም፣ በመከባበር፣ ጮክ ብሎ የተናገረውን በመቅጣት፣ ይቅርታ በማስጠየቅ፣ በጨዋ ደንብ በመነጋገር 99.9% ላይ ደርሰው ምናልባትም በዚህ ሳምንት ወይም በሚቀጥለው ሳምንት መጀመሪያ የህዝቡ የምስራች ይሰማል ማለት ነው። እሑድ ዕለት በተናገርኩት መሰረት ከውጭ ያሉ ልጆች አሉ፣ ጎጣቸውን መንደራቸውን ይዘው የሚረዱ፣ ትንሽ ሳንቲም ይዘው ለመከፋፈል የሚፈልጉ፣ ብአዴን የራሱ አለው። እነ ነአምን ዘለቀ፣ እነ አንዳርጋቸው ጽጌ ራሳቸው የራሳቸውን ቡድን ይፈልጋሉ። ሌላም ደግሞ ይሄ የግንቦት ሰባት ቡድን ሌላ group ይፈልጋል። ብአዴንም እንዳልኳቸው አትሞትም አለች። እሷም ደግሞ ትፍጨረጨራለች። ምናልባት plan B ይዛ ነው የምትንቀሳቀሰው። ብልጽግና ሆና መንግስት ሆና ተፍ ተፍ ትላለች። ብልጽግና ቢወድቅ ደግሞ የት አባቴ ወድቃለሁ ብላ የራሷን የምታዘጋጀው አለ ማለት ነው። እነዚህ በሙሉ ተደማምረው፣ እነዚህ በሙሉ ተጨማምረው ፈተና ሆኖባቸው ነበር እና ከፈተናው አንዱ ይሄ ሐረርጌ ቆቱ ምን አገባው፣ እሱ አማራ አይደለም ምን አገባው፣ እንዴት እኛን ትታችሁ እኛን ጥላችሁ እንዴት ከሱ ጋር ትዳኛላችሁ፣ እንዴት ከሱ ጋር እሺ ትሉታላችሁ የሚል ግፊ ነበረው። እነሱ ግን ግራ ቀኙን አይተን ስልጣን ይዞ ያልመጣ፣ ፖለቲካ ይዞ ያልመጣ፣ እንደውም ንግግራችሁን በውስጥ አድርጉት፣ አሁን ለመነጋገር ብቻ ፈቃደኛ ሁኑ፣ ይህን ስታወሩ ስልኩን ጤነኛ አይደለም፣ ለመነጋገር ፈቃደኛ ሁኑ የሚለን እንደ ዘመድኩን አላየንም። ሁላችንንም ከፍርድ ወንበር በታች ናችሁ። ዳኝነት የእግዚአብሔር ነው። እናንተ ሁለታችሁ ዳኛ ሆነን ካላችሁ ያንን እንደ እግዚአብሔር ባልሆንም ፍርድ ሳላዳላ፣ ፊት ሳላይ አይቼ መልክ አይቼ ሳላዳላ በሰማነው መሰረት ይሄ ትክክል አይደለም እንላለን ብዬ ነበር። ምንድን ያደረኩት? ካህናት ይዣለሁ፣ ታዛቢዎች ይዣለሁ። ስለዚህ እነሱ ታዛቢ ናቸው። ፕሮቴስታንቶቹ ይጸልያሉ፣ ሙስሊሞቹም ይጸልያሉ፣ ኦርቶዶክሳውያኑም ደግሞ በካህኑ ጸሎት ይጀምራሉ። መጨረሻ ላይ ቃለ ምዕዳንና ቡራኬ ተሰጥቶ ይዘጋል ማለት ነው። በእንደዚህ ሁኔታ ነው የጨረስነው። በመልክ አላቃቸውም፣ በአካል አላቃቸውም። ጀግንነታቸውን ስማቸውን ነው የማውቀው። ሁሉም በዚህ መልኩ በዚህ ሁኔታ ነው የተዘጋው። እግዚአብሔር የተመሰገነ ይሁን። እንዲህ ሳወራችሁ ቀላል አይደለም። አጠገብ ላጠገብ ቢኖሩ በጥይት የሚመታቱ ነው ይመስሉት። የጋዜጠኞች ጣልቃ ገብነት አለ። ጋዜጠኞች አሁን ምን ማዘጋጀት ጀምረዋል? ማኒፌስቶ ሁላ ማዘጋጀት ጀምረዋል። ጋዜጠኞች ሚዲያ ላይ ሆነው በሚዲያ ላይ እገሌ ጋር ሁኑ፣ ከገሌ ስር ሁኑ፣ እገሌ ነው መሪ ሊሆን የሚገባው ምናምን ምናምን፣ ሌላ ጦርነት ነበር። ይሄን ሁላ ፍትጊያ አቁመን መረጃ ቲቪ ይከሰስ ነበር። በገባን ቁጥር የፋኖች የመጀመሪያው ክስ ተሰደብን ነው። በመረጃ ቲቪ ላይ ተሰደብን፣ እገሌ ሰደበን፣ እገሌ ለያየን፣ እገሌ እንደዚህ አደረገን ነበር። እሱን መረጃ ቲቪ በራሱ ማስተካከያ እንዲወስድበት የመረጃ ቲቪን ዋና ስራ አስኪያጅ በአካል አቅርቤ እሱን ጠይቀውት እሱ ስለ መረጃ ቲቪ አስረድቶ ጋዜጠኞቹ ነፃ እንደሆኑ፣ በስራቸው ጣልቃ እንደማልገባ፣ ግን መረጃ ቲቪ የቀጠረ ያለመሆኑን ተናግሮ አስረድቷል። እንዳለ የፋኖ አለቆች የፋኖ መሪዎች በሙሉ ቀርበው ማለት ነው ጠይቀውት ምላሽ ሰጥቷል ማለት ነው። ስለዚህ እቺ በውጭ ያለችዋ ego ሴቶች አሉ ደግሞ የትግሉ ነቀርሳ የትግሉ እንቅፋት መሆን የሚፈልጉ፣ ገንዘብ ትንሽ ሰጥተው መለያየት የሚፈልጉ አሉ። እሱንም በትዕግስት፣ እሱንም በይቅርታ፣ እሱንም በመቻቻል፣ እነዚህኑ ሴቶች በማባረር እነዚህኑ ወንዶች በማባረር ሳይሆን እነሱ ከታረቁ እነዚህንም አስታርቆ አንድ በማድረግ መሄድ ይቻላል። ውጭ ያሉት ሰዎች አንድ ካልሆናችሁ አንረዳችሁም የሚል አቋም እንዲይዙ ማድረግ ይሄን ደግሞ በጣም ተሰርቶበታል። አንድ ከሆናችሁ እንረዳችኋለን፣ አንድ ካልሆናችሁ 05 ሳንቲም ድንቡሎ ዱዲ አታገኙም ብሎ መዝጋት፣ ይሄ አንዱ ነበረ። በጣም ጥሩ ነው። ጎንደር ደግሞ የጎንደር ሕዝብ አሜሪካ ብቻ ያለው ለኢትዮጵያ ይበቃታል። አንድ የሚያደርገው ቢገኝ፣ የሚያገናኘው ቢገኝ፣ የሚያቀናጀው ቢገኝ፣ ቢታረቁ፣ ቢስማሙ እና ትግሉን ዓላማው ቢረዱ፣ እስካሁን ድረስ የኢህአፓ ጸባይ ያላቸው አሉ፣ የኢዲዩ ጸባይ ያላቸው አሉ፣ የደርግ ጸባይ ያላቸው አሉ። እነዚህ ሁሉ አሁን ዘመኑን ዋጅተው ቢመጡ ጥለው የሚሄዱትን ዶላር በባንክ አጨናንቀውት ልጆቻቸው የማይፈልጉት ብር ያላቸዋል። እነዚህ ሁሉ እንኳን ትግሉን አይደለም በኢንዱስትሪ፣ በትምህርት፣ በቴክኖሎጂ የትና የት ያደርሱት ነበር። ነገር ግን በጎጥ ተከፋፍለው መንደር ይዘው እከሌ የኔ አጎት ነው፣ እከሌ የኔ በአክስቴ በኩል በአያቷ በባሏ በኩል ጀግናው እከሌ የኔ ዘመድ ነው እያሉ ጎጠኛ ሆነው የተቀመጡ አሉ። የምድሩን ስንጨርስ ወደ እነሱ እንመጣና እነሱን ደግሞ አንበርክከን ምንትስዬ ሄደን Triple A ምንትስዬ ምናምን ምናምን 50 60 170 እንደ አሜባ ተበጣጥሰው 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 የአማራ ድርጅት፣ የአማራ ድርጅት፣ የአማራ ድርጅት ያሉትን ጭፍልቅ አድርጎ ወደ አንድ አምጥቶ አንድ ቋት አድርጎ መሄድ ይቻላል ማለት ማድረግ ይቻላል፣ ማድረግ ይቻላል። ይህንን ይሰራል። ወይም ደግሞ ጎንደሮች ለብቻቸው፣ ወሎዎች ለብቻቸው፣ ሸዋዎች ለብቻቸው፣ ጎጃሞች ለብቻቸው ነው። እነዚህ አንድ power አምጥተው ከነዚህ አራቱም የተውጣጣ አንድ ትልቅ ድርጅት አቋቁመው እዛ ውስጥ ማድረግ ይቻላል ማለት ነው። እና ማንም እየመጣ ትግሉን እየጠለፈ፣ በተሰበሰበ ብር ፋኖ እየከፋፈለ፣ በተሰበሰበ ብር ፋኖ እያባበለ፣ በተሰበሰበ ከድሃ በተሰበሰበ፣ ከሴቶች በተሰበሰበ፣ ከእናቶች ከአባቶች በተሰበሰበ ብር መሬት ላይ ያሉትን ፋኖች እየከፋፈለ ሌላ ትግሉን መጥለፍ ትግሉን ማድረግ አይቻልም። እሱ በእግዚአብሔር ስም እነግራችኋለሁ፣ ወደፊት ይቀራል፣ እንታገለዋለን ማለት ነው። ስለዚህ የጎንደሮቹ የነገርኳችሁ በዚህ ሁኔታ ላይ ነው ያለው። ጸልዩ፣ ሁላችሁም ጸልዩ። ለጎንደሮች ሁለት ካህናት ነው ያመጣሁት። አንደኛው ትልቅ አባት ናቸው። ሁለቱም አባቶች በጣም ታላላቅ ናቸው። አንደኛው ግን ታጋዮቹንም በቅርብ የሚያውቁ፣ ታጋዮቹንም በቅርብ የሚቆጡ፣ ታጋዮቹም አባታችን የሚሏቸው በሀገር አሜሪካ የሚኖሩ ታላቅ አባት ናቸው የሚገቡት። ያው እኔ ነኝ የምለፈልፈው፣ እኔ ነኝ የምቆጣው። ያው እንደ ሀረር እብድ ታውቃላችሁ፣ የሀረር መራታ ታውቃላችሁ። አቦተዋ አቦረፋ እያልኩ አባቶቼንም እንግዲህ እንደው ሲሰማ ራሱ ያስደነግጣል። አንዳንዴ የሚሰሙት ሰዎች ይህ ዛሬ ተጣሉ በቃ ዘመድ የሚናገረው ይላል። ግን እነሱ ተረድተውኝ ሁላቸውም ክፉ ደግ ሳይነጋገሩ እየጨረሱ አይተን እንትን ብለናል ማለት ነው። ስለዚህ ሁላችሁም በዚህ መልኩ ያለው ነገር ስኬታማ እንዲሆን እና እንዲጨርሱት በአስቸኳይ በዚህ ወር ውስጥ ጎንደር አንድ እዝ ሆኖ አንድ ፋኖ ሆኖ አንድ ፋኖ ሆኖ እንዲወጣ ሁላችሁም ጸልዩ እና የምስራቹንም አበስራችኋለሁ። ደግሞ ከወደቀም ደግሞ fail ካረገም ደግሞ የወደቀበትን ምክንያት፣ ማን ስህተት እንዳለ፣ ማን ስህተት ላይ እንደተቀመጠ፣ የማን ችግር እንደሆነ፣ እነማ ከኋላ እንደሚገፉት፣ ምን እንደሆነ ያንን አምጥቼ እነግራችኋለሁ ማለት ነው። ምንም ጣጣ የሚደበቅ ነገር የለውም። ነገር ግን ሁሉ ነገር አልቆ 99.9 point ምናምን የምትሉት ነገር በሙሉ አልቆ ያችን ብትሆን ከባድ ስለሆነች ያችን ጨርሰን እንመጣለን። ስለዚህ አምላከ ቅዱሳንን ለምኑ፣ እግዚአብሔርን ለምኑ፣ እግዚአብሔር አንድ እንዲያደርጋቸው ለምኑ። ይሄ መላኩ ተፈራ ያባረረው ጎንደሬ በሱዳን በግብፅ በምን አድርጎ አሜሪካ የገባው ጎንደሬ፣ በቃ ተከፋፍለውበት የሚያደርግ ያጣው ጎንደሬ አንድ ሆኖ በአንድ ሆነውለት እንዲያይ እናንተም ሁላችሁም ጸሎት አድርጉ። ጸሎታችሁ ይርዳኝ። እኔን ደግሞ በዚህ ደግሞ አጀንዳ ይዛችሁ አንድ ሳምንት ስራ ስሩ። እናንተ የቲክቶክ ጡረተኞች በዚህ ደግሞ አጀንዳ ይዛችሁ ስራ ስሩ። እኔ ስም ነው የምጠራላችሁ። እናንተ ያው ዘመዶቻችሁ ስለሆኑ ደውላችሁ እውነት ነው ወይ ብላችሁ ጠይቁ። ታላቁ አርበኛ 30 ምናምን ዓመት የታገሉት ጋሽ መሳፍንት ተስፉ፣ አርበኛ ሰፈር መለስ፣ አርበኛ ሼቴ ባየው፣ ሻምበል ገብሩ፣ ሻምበል መሰረት አለሙ፣ አርበኛ ደስታ፣ ኮማንደር አረጋ፣ አርበኛ ደረጀ፣ አርበኛ መለስ ተሾመ፣ አርበኛ ሀብቴ፣ አርበኛ ሲሳይ ካርማጨሆ፣ አርበኛ አንተነህ፣ ምን እንግዲህ ምን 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 ይቀራል? እና እነዚህ ከአንድ ወገን ሆነው ከነዛኛዎቹ ወገን ደግሞ አርበኛ ባዬ ቀናው፣ ኮሎኔል ታደሰ፣ አርበኛ ሳሙኤል ባለድል፣ አርበኛ ከፍ ያለው ደሴ፣ አርበኛ ግዛቸው አሌ፣ አርበኛ ሰለሞን አጠና፣ አርበኛ አረጋው እንዳለ፣ አርበኛ በየነ አልማው፣ አርበኛ ተስፋሁን፣ አርበኛ እያሱ፣ አርበኛ ማንደፍሮ፣ አርበኛ አስመሮ፣ አርበኛ ግዛቸው አሌ፣ አርበኛ አምሳሉ ማዘንጊያ፣ ምን ቀረ እንግዲህ አርበኛ አበበ፣ ምን የቀረብኝ የለም እንዳለ። እነዚህ ደግሞ ከዚህ ሆነው እነዚህን ሁለቱን አባቶች ባሉ ጎንበስ በል ከላይ ስትሰሙ ራሱ ጎንበስ ብላችሁ ስሙ። በጎንደር ባህል፣ በጎንደር ሃይማኖት፣ በጎንደር ስርዓት መሰረት ተነጋገሩ። የመጣባችሁ ጠላት ከግራ ከቀኝ ነው፣ ተለያይታችሁ አንድ አይሆንም በሚል እነዚህ ሽማግሌዎች ራሳቸው ጠርተውኝ፣ እንግዲህ በድፍረት አይደለም የምናገረው፣ ይኸው በአደባባይ አይደለም የምናገረው። እግዚአብሔር ያክብራቸው። አክብረውኝ፣ አስከብረውኝ፣ ተደማምጠውልኝ፣ ተከባብረውልኝ፣ ተነጋግረውልኝ ወደ አንድ ይመጣሉ። ይሄ እንዲሟላ ደግሞ እናንተ አንድ ጊዜ እግዚአብሔር ያሳካው ፍጻሜውን ያሳየን ብላችሁ እናንተ ደግሞ ጻፉልኝ። አንድ ጊዜ አሁን ክፈቱ ክፈቱ። እግዚአብሔር ያሳካው፣ ፍጻሜው ይመር፣ እግዚአብሔር ይግባበት፣ አንድነትን ያምጣው፣ ህብረታቸው ያምጣ፣ አንድ የጎንደር ፋኖ ይውጣ፣ በመንደር በጎጥ መከፋፈል ይቅር፣ አርበኞች አንድ ይሁኑ በሚል ነገር comment ኡን እባካችሁ እስቲ እባካችሁ መርቁ መርቁ፣ ሁላችሁ መርቁ እስቲ እግዚአብሔር ይግባበት በሉ። እግዚአብሔር ፍጻሜውን ያሳምር በሉ። እግዚአብሔር ፍጻሜን ያሳምር በሉ። ይሄ እዚህ ምቀኛ እዚህ ገብቶ የሚናገረውን ይሄ አማራ ይውደም ያለውን ይኸውልሽ፣ ኤልቻፖ ጉማ ጉዛማን የሚባለውን ban ነው የምታደርጊልኝ። Ban እንዲናፍቀኝ አድርጌ ቆይ እኔ ራሴ ban ላድርገው እንጂ ይህንን block ታደርጊዋለሽ። አለቀ። Confirm እሱ ነው አለቀ። ይህንን ድብን አድርጎ እንደዚህ ድራሽ አባቱን ማጥፋት። ይሄ አሁን የአማሮች ጊዜ ነው፣ የአማራ ጊዜ ነው። ስለ ጎንደር ነው ያወራሁት። በዚህ ሀሳብ አማሮችና ጎንደሮች እንጂ የሚገቡት ትግሬ፣ ኦሮሞ ጥግን ይዘህ ቁጭ ብለህ ማየት ብቻ ነው። በቃ ስለ እናንተ ሳውራ ደግሞ እናንተ ከች ትላላችሁ። ይህ ብልግና ነው። ይህ አሳዳጊ የበደለው ነው እንደዚህ የሚያደርገው። የስነ ስርዓት የሌለው ነው እንደዚህ የሚያደርገው። የአስተዳደግ የባህል የዘር ጉዳይ ነው እንደዚህ የሚያደርገው። በቃ የቻለ አላህ ይርዳህ፣ ፈጣሪ ይርዳህ፣ ጌታ ይርዳህ፣ እግዚአብሔር ይርዳህ፣ አዎ ፍቅር ያምጣ፣ አንድነታቸውን ያምጣ ይላል እንጂ እዚህ ምቀኛ ከተናደድክም በውስጥ ነው መናደድ፣ ካበድክም በውስጥ ነው ማበድ እንጂ እዚህ መጥቶ ማበድ እንትን የለውም። ስማቸው የሚጠራው ለምንድን ነው? ስማቸው ጀግኖቹ ስማቸው በዓለም ያበራ በዓለም ያለ መንግስቱን ጉሮሮ ለጉሮሮ እየተናነቁ ያሉ ጀግኖች ስለሆኑ የተደበቁ አይደሉም። ዓለም ሀገር የሚያውቃቸው ስለሆነ ተደብቆ እኮ አይደለም። ተደብቆ ግንባር ፈጥሮ ምሽግ ይዞ ሰራዊት መልምሎ መግለጫ እየሰጠ እስረኛ እየማረከ ያለ ጀግና ነው እኔ የጠራኝ እንጂ ገና ሊታገል ከቤቱ ሊወጣ መቼ ልውጣ መቼ በሬ ሊያዝ የሚል አይደለም። ሀገር የሚያውቃቸው መንግስት የሚያውቃቸው ናቸው። የአማራ ፈሪ የለውም፣ ፈሪ የለውም። ጋሽ መሳፍንት አሁን ስሙ ተጠራ አልተጠራም ስማቸው መጠራቱ ጥሩ ነው ይላል። እዚህ ትግሉ እንኳን ምን እንደሆነ ያልገባው ማለት ነው። አንድነቱን ያምጣ በሉ፣ መርቁ፣ ፈጣሪ አንድ ያደርጋቸው በሉ። ከዛ ደግሞ ወሎ እንሄዳለን። ከጠሩኝ እሄዳለሁ። ወሎች ደግሞ ከጠሩኝ የእነሱ ሁለት ነው፣ ምንም አይደለም። እንደዚህ ነው የእነሱ ችግር የለውም። ወደዚህ ታመጣዋል። በቃ የሸዋዎቹን ደግሞ ነግራችኋለሁ፣ ምን ላይ እንደደረስኩ ምን እንደሆነ እሱን ነግራችኋል። ስለዚህ ይህንን መመረቅ ነው። እናንተ አላህ ይርዳህ።
ይላል። ቆንጆ አላህ ይርዳን፣ አንድነት ያምጣልን፣ አንድነቱን ያምጣ እግዚአብሔር፣ ፍጻሜውን ያሳምረው፣ ፈጣሪ አንድ ያርጋቸው፣ እግዚአብሔር ፍቅሩን ይስጥ። በቃ ይሄ ነው የሚያስፈልገው። ስለዚህ እንዲህ ማድረግ እየተቻለ ለምን ይሆናል? ስለዚህ ወደ ሸዋ እንመጣለን፣ ወደ ሸዋ እንመጣለን። አንድ ጊዜ በሩ ይዘጋ፣ በሩ ይዘጋ ደግሞ አዎ፣ በሩ ጥበቃዎች በር ዘጋ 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 አድርጉ። በሩን ዘጋ ዘጋ አድርጉ። በሩን ዘጋ አድርጉ። በሩን ዘጋ አድርጉ። አዎ፣ ፈጠን እያላችሁ ዘጋ ታደርጋላችሁ ማለት ነው። መልካም እንግዲህ ይሄ ለምን ሆነ የምትሉ ሰዎች አላችሁ። ይሄ እንዴት ሆነ፣ ይሄ ለምን ሆነ ብላችሁ የምትጠይቁ ሰዎች አላችሁ። ይሄ ሆነ በቃ ምን ላድርግ? የፈጣሪ ስራ ነው። የፈጣሪ አንዳንዶቻችሁ ትመራመራላችሁ። ዘመዴ የዓለም ሰላም ግጭት፣ ስለ ግጭት አፈታት ምን አባቱ ኬት አባቱ ተምሮ ነው የሚያስታርቀው? ምን አባቱ እሱ A ቢሉት B C D ያውቃል ወይ? ራሱ ገና ከሱሬ እንግሊዝኛ እየተማረ ያለ ሰው ነው። የእንግሊዝ አፍ አይችል መሀይም ነው። የአራተኛ ክፍል ተማሪ ነው ብላችሁ የምትሉ አላችሁ። ተመረጣ በቃ ምን ይደረግ? ቅዱስ ጴጥሮስ እኮ በቃ አሳ አጥማጅ ነበረ። ቁጭ ብሎ የስራው ጠዋት ወጥቶ አሳ አጥምዶ ጠዋት መምጣት ነው። የትኛው ትምህርት ቤት ሄደ? የትም አልተማረም። እኔ እንኳን መቼም በእረፍትም በምንም እያልኩ 12ን ጨርሼ ከዛ ደግሞ 3 ዓመት ጨምሬበት ዲፕሎማም ይዣለሁ። እኔ እንደውም ላመሉ ማለት ነው በኤፍም በሲም በምንም ብዬ ጨርሻለሁ። እኔ መቼም እንደምንም ወጉ አይቀርም ብዬ እና ተመረጠ። ምንም ማድረግ አይቻልም። ከተመረጥክ መቀበል ብቻ ነው። ቁጭ ብለህ ፀጉርህን ስትነጭ ብትውል ብታድር ምን ይደረግ? አንተ ዶክተር ነህ? አዎ፣ አልተመረጥክም። አንተ ፕሮፌሰር ነህ? አዎ፣ አልተመረጥክም። አንተ የተከበርክ ምንትሴ ምናምን ነኝ ብለህ የተቀመጥህ አልተከበርክም። አንተ ሀብታም ምናምን ነህ? አልተከበርክም። እኔስ እኔ ደንቆሮ ነኝ መሀይም ነኝ አልችልም ብልም ትችላለህ አሉኝ። ታስታርቃለህ፣ ታግባባናለህ አሉ። ተስማማ እና ምን እናደርግኛ? እግዚአብሔር እናመስግን። ይሄን ያደረገ እግዚአብሔር ነው እንበል። ዘመድኩን ይሄን አደረገ አትበሉ። እኔም አደረግኩ አላልኩም። እግዚአብሔር አደረገ፣ እግዚአብሔር ይሄን ሰራ። ሁልጊዜ እግዚአብሔር በተናቁት ላይ አድሮ ነው ስራ የሚሰራው ብላችሁ እግዚአብሔርን ማመስገን። ለምን ትቀናለህ? ገንዘብ አልፈልግበት፣ ቢዝነስ አልሰራበት፣ ክብር አላገኝበት፣ ስልጣን አላገኝበት፣ አልፈልግ። ከዚህ ነፃ ነኝ፣ ጎጥ ውስጥ የለሁበት። ለዚህ ለዛ ምናምን የሚል ነገር የለኝ። አባቶች አሉ፣ ካህናት አሉ። መስቀል ቆሞ ነው የሚነጋገሩት እና እንቅልፍ አትጡ። ምናልባት ግን ስራ የሆነላችሁ ሰዎች፣ ስራ የሆነላችሁ ሰዎች በስራ በእንጀራችሁ ገብቼ ሊሆን ይችላል። ግን የእናንተ እንጀራ፣ የእናንተ GoFundMe፣ የእናንተ ገንዘብ፣ የእናንተ ሽቀላ ከነሱ አንድነት አይበልም። እናንተ እንደ እንትን እያደረጋችሁ ነገሩን እያጓተታችሁ ሰዎቹን እንትን ማድረግ የለባችሁ። እግዚአብሔር አንድነቱን ያምጣ። ሸዋ ላይ ነው የምንሄደው። የሸዋ ጣጣው አልቋል። የእርቅ ስነ ስርዓቱ ተፈጽሟል። የአንድነት ስነ ስርዓቱ ተፈጽሟል። ግን መሟላት ያለበት በሁለቱም ሽማግሌ መርጠዋል። ሽማግሌዎቹ ከሁለቱም አፈጻጸም ለማስፈጸም ስራ ይሰራሉ። ኔትወርክ ያለመመቸቶች ጎትተው ይዘውን ነበረ። ሰሞኑን እሱን ጨርሰናል። እሱን ጨርሰን ሽማግሌዎቹን የሁለቱን ሽማግሌዎች አገናኝተናል። ሁለቱም ሽማግሌዎች ተገናኝተው በቃል የነበረውን በወረቀት እንሰጣቸዋለን። የደረስንበትን በዛ በኩል አፈጻጸም ያመጣሉ። ሸዋዎችም ችግራቸው ተፈቷል። አፈጻጸሙን ከመጣ በኋላ ምን ይሆናሉ ማለት ነው? አንድ ይሆናሉ፣ ይረዳዳሉ፣ አንድ ጠንካራ ኃያል ሆነው ይወጣሉ ማለት ነው። ችግር የለም አለ። ችግር የሌለበት ቦታ አለ፣ ሁሉም ጋር አለ። ችግሩንስ ማስታመም፣ ችግሩን አለማባባስ፣ ችግሩን አለመቆስቆስ፣ ችግሩን መጠየቅ፣ በጊዜ መወያየት፣ በጊዜ መነጋገር፣ መፍትሄ ማበጀት መሄድ። የአማራ ፋኖ እኮ ንዴት ያመጣው እኮ ነው። የአማራ ፋኖ እኮ ብስጭት ያመጣው ነው። የአማራ ፋኖ ደም ፍላት ያመጣው ነው። የአማራ ፋኖ ቤቱ ፈርሶበት፣ ትዳሩ ፈርሶበት፣ ተበትኖበት፣ ሀብቱ ተበትኖበት፣ ከስራ ተባሮ፣ ከብቱ ተበልቶበት፣ ጎተራው ነዶበት፣ ዘሩ ጠፍቶበት፣ መኪናው ጋይቶበት፣ ንግድ ድርጅቱ ጋይቶበት፣ ብሶት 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 ያመጣው ነው። ለበቀል የተሰባሰበ አማራ ስለሆነ ነው። እነዚህን ሰዎች አነጋግሮ፣ እነዚህን ሰዎች አብርዶ፣ ጸሎት እስላሞቹ ዱዓ እያደረጉ፣ ክርስቲያኖቹ ጸበል እየተጠመቁ፣ ቅዳሴ እያስቀደሱ፣ ኪዳን እያደረሱ፣ ዳዊት እየደገሙ፣ ውዳሴ ማርያም እየጸለዩ፣ ምህላ እያደረሱ፣ አባቶች እየጸለዩላቸው ተረጋግተው ሃይማኖት ስላላቸው ነው እንጂ እንደ ቀውስነታቸው 21 ቤተሰቡ የሞተበትን አማራ በምን ነው የምታረጋጉት? እስቲ ንገሩ። በአላህ ብላችሁ፣ እንደው በነቢዩ ብላችሁ፣ በቁርአን በምቱ ይሰማችኋል? አይሰማም። የሚሰማው ግን ምንድን ነው? በሃይማኖቱ፣ በሼኮቹ፣ በኢማሞቹ፣ በኡስታዞቹ አላህ እናደርገ አላህ እንደዚያ በማለት 21 ቤተሰቡ የተገደለበትን ይሄ ጫካ የገባ ሰው፣ ለበቀል የገባ ሰው ይህንን ከፈጣሪ በስተቀር ከመለኮት በስተቀር ሊያረጋጋው የሚችል የለም። አሁን ውጭ ያሉት ያልተገነዘቡት ይህንን የሆነ ስህተት ሲያዩ ቲክቶክ ላይ ቀርበው እከሌ እንዲህ አድርጎ፣ እከሌ እንደዚህ አድርጎ፣ እከሌ ምናምን ምናምን፣ እዚህ ቁጭ ብሎ እንደ መፍረድ አይደለም፣ እንደ መፍረድ አይደለም። በረሃ የሚበላው ነው፣ ዝናብ የሚወቃው ነው። ጥይት የለውም፣ ቦምብ የለውም፣ መሳሪያ የለውም። ምክንያቱም የሚረዳው ሀገር የለም፣ የሚረዳው ሀገር የለም። መንግስት ሊታኮሰው ከመጣ ወይ መንግስት ጋር ሄደው ነው ጥይት የሚያገኙት። እንደ ወያኔ አሜሪካ አትረዳው፣ አረብ አይረዳው፣ አውሮፓ አይረዳው፣ መንግስት አይረዳው። ይኸው ስዩም ተሾመ የተናገረውን ሰምታችኋል። ለወያኔ ሻዕቢያን እንዲወጋት አማራ እንዲወጋ አስታጥቀነዋል ነው ያለው። እንዲጫረሱ ሰሜኖቹ። አማራ የመለኮት ጣልቃ ገብነት የፈጣሪ እርዳታ ነው እየጠቀመው እየረዳው ያለ። ስለዚህ ከውጭ ያላችሁ ሴቶችም ወንዶችም፣ ከውጭ ያላችሁ ቲክቶከሮችም ቁጭ ብሎ እንደ መቀደድ እና gift እንደ መሰብሰብ አይደለም፣ እንደ tap tap እና እንደ share አይደለም። ስህተት ቢኖር እንኳን ስህተቱ የሚታረቅበትን ማለት አለማስደንበር ተፈጽሟል። አዎ ማገናኘት፣ ሁለቱም ወንድ ከሆናችሁ በቃ ማገናኘት፣ ማቀራረብ፣ ያ ሰውዬ ስህተቱን እንዲያምን ማድረግ። እንኳን ይሄ የፋኖ ስብስብ ያውም በሃይማኖት የታረቀ ባንክ ቤት ሲገቡ ቦምባቸውንና ጠመንጃቸውን በር ላይ አስቀምጠው የሚገቡ ለዘመናት ለሺህ ዘመናት በዲሲፕሊን የታነጸ ነገድ ልጆች ስለሆኑን እንጂ አሜሪካን የምታክል ታላቅ ሀገር ኢራቅ ገብታ ምንድን ነው ያደረገችው? ወታደሮቿ ምንድን ነው ያደረጉት? አዎ አስገድደው አልደፈሩም? ቅርስ አልዘረፉም? የኢራቅን የሙዚየም ቅርስ አልዘረፉም? ስንት ስንትና ስንት በደል አላደረጉም? የኢትዮጵያ መከላከያ ሰራዊት ስንትና ስንት በደል በትግራይ አላደረሰም? በአማራ አላደረሰም? በኦሮሚያ አላደረሰም? በሶማሊያ አላደረሰም? በደቡብ እያደረሰ አይደል? ዘመናዊ ሳይንሳዊ የውትድርና ሙያ ተቀብለዋል የሚባሉት ሀገሮች እንኳን እንዲህ ያደርጋሉ። እንኳን ፋኖ በደል የደረሰበት አንድ ወታደር እኮ ውትድርና የሚገባው ሀገሩን ለማገልገል ነው። ጠላት ከመጣ ለመዋጋት ነው። ሌላ ነገር የለውም። ፋኖ እኮ ሀገር ለማዳን አይደለም፣ ህልውና የህልውና ባይዋጋም ቤት የለውም፣ ዘር የለውም፣ መስራት አይችልም። ከአንዱ ክልል ወደ አንዱ ክልል መንቀሳቀስ አይችልም። ምን ምን ይሰራል? አዎ ይህንን ነፃነቱን በደሙ በላቡ ማምጣት አለበት። ውጭ ያላችሁ ሰዎች፣ ቲክቶከሮች፣ ውጭ ያላችሁ ጋዜጠኞች፣ ውጭ ያላችሁ ፋኖችን እንደ መሀይም የምትቆጥሩ ሰዎች፣ ውጭ ያላችሁ ነገር ቀዳዳ የምታሰፉ ሰዎች፣ ውጭ ያላችሁ በደካማ ጎናችሁ ገብታችሁ እዚህ ጋር ካልገባህ ብር አንሰጥህም፣ እዚህ ጋር ካልገባህ እንዲያና ከህዝብ ለምናችሁ በተለመነ ህዝብ ፋኖ የምትከፋፍሉ፣ ውጭ ሆናችሁ አሮጌ ሱፋችሁን አጥባችሁ ሚኒስትር ለመሆን investor ለመሆን የተዘጋጃችሁ እባካችሁ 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 እሳት አትልቀቁባቸው። እባካችሁ ፈተና አትሆኗቸው። በቃ አቀራርቧቸው። የተፈጠረ ስህተት እንኳን ቢኖር ስህተቱን በማነጋገር አምጧቸው። እስከዚህም እንዲህ የሚያለያይ ስህተት እስካሁን ፋኖ ጋር አላየሁም። Disciplined ናቸው። Disciplined ናቸው። እግርና እግር የሚጋጨል ሲጋጩ ማስታረቅ በቃ በለው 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 በለው
ነው። ስለዚህ የነ ኢንጂነር ደሳለኝን ሬሳ ልቀን ምንስ ምናምን ጉረኛ ሁላ አያውቃቸውም እኮ ራሱ አሰግድም አያውቀውም፣ መከታውም አያውቀውም። እስክንድርን ያዳነ መስሎት ነው። በቃ የእስክንድርን እንትን ያለ መስሎት ብሎ ነገር የለም። ስለዚህ ይሄ የአማራው የሸዋውም እግዚአብሔር ይመስገን ከጫፍ ደርሷል። እርቃቸውን ፈጽመዋል። ጋሼ ጋሼ ተባብለዋል። ይቅር ለእግዚአብሔር ተባብለዋል። በካህኑ መስቀል ስር ተደፍተው በጻድቃኔ ማርያም፣ በደብረ ብርሃን ስላሴ፣ በታላቁ ገዳም፣ በሸንኮራ ዮሐንስ፣ ሙስሊሞቹም ደግሞ በራሳቸው ብለው ታርቀው ጋሽ ሻምበል ሻለቃ መከታው ኢንጂነር ደሳለኝን ኢንጂነር ደሳለኝ ወንድሜ ብሎት፣ ኢንጂነር ደሳለኝ ደግሞ ሻለቃ መከታው ወንድሜ ብሎ፣ ጋሼን ደግሞ ጋሻ አሰግድ ብለው ብለዋል። ይሄ ነው ያለው እና እንደዚህም ሆኖ ችግር እንኳን ቢኖር ችግሮቹን ደግሞ እዚህ ጋር ደረጃ ከደረሱ ቀስ ብሎ በማናገር ቀስ ብሎ መፍታት ይቻላል ባይ ነኝ እና ይሄንን ይመስላል። እንዳይዘጉብን comment ተዘግቷል ብሎ ለዚህም እግዚአብሔርን አመስግኑ። እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን በሉ።